እሱ ከዛ ረብሻ ሲነሳ ወደዚህ መጣ።
እሺ።
ሲመጣ በቃ እኔ በፊት የማውቀው ልጅ አይደለም፣ ተቀየረ ሁሉም ነገር ማለት ነው።
እንጂማ ቃላት ተሰባጥሮ መች ሊገኝ ፍቅር በቀጠሮ ቀጠሮ።
Hello ሲፈን፣ እንደምን አለሽ?
አቤት፣ ጤና ይስጥልኝ። ደህና ናት?
በቅድሚያ በጣም ነው የማመሰግነው እንደ ሌሎች አድማጭ ቤተሰቦቻችን የራስሽን ሕይወት ለአድማጭ ቤተሰቦቻችን ለማጋራት ፈቃደኛ በመሆንሽ በጥንዶቹ መንገድ የሬዲዮ ፕሮግራም በአሃዱ ሬዲዮ 94.3 በጣም አመሰግንሻለሁ ሲፈን።
ችግር የለውም።
ቅድም ጠቀስ ጠቀስ እያደረግኩት ነበር። ሲፈን የሁለተኛ ደረጃ ትምህርት ቤት ተማሪ እያለች 10ኛ ክፍል ሆና አልኩኝ። 10ኛ ክፍል ምን አጋጠመሽ?
10ኛ ክፍል በአጋጣሚ ከልጁ ጋር ተዋወቅኩና የልጅ አባት ጋር።
የትምህርት ቤት ጓደኛሽ ነው፣ እሱም ተማሪ ነው።
እሱም ተማሪ ነው። የ10 ክፍል ላይ ነው የተገናኘ ነው።
10ኛ ክፍል ላይ የፍቅር ግንኙነት ጀመራችሁ?
ጀመርን። አዎ።
እሺ፣ ቀጥይ።
ከዛ በኋላ እንደዛው በፍቅር አንድ አመት ቆየንና 11ኛ ክፍል ስንገባ ልጅ ተፈጠረ።
እሺ። አንቺ ጸነሽ?
አዎ።
ነፍሰ ጡር ሆንሽ። እሺ።
ነፍሰ ጡር ሲሆን ከዛ እንደዚህ እንደዚህ ነው ስለው ችግር የለም ልጅ ሲወለድ ጥሩ ነው፣ ልጅ እኮ ክፋት የለውም አለኝ። እሺ ብዬ ከእሱ ጋር መኖር ጀመርኩ።
ከእሱ ጋር መኖር ማለት ከቤተሰቦችሽ ቤት ወጣሽ?
በቃ ከቤተሰቦቼ ቤት ወጣው። ቤተሰቦቼ አንፈልግም፣ ሃይማኖታችን የተለያየ ስለሆነ ፈቃደኛ አልነበሩም።
አዎ። በዚህ ላይም ደግሞ ተማሪ ነሽ።
ተማሪ ነኝ። አዎ።
አዎ። ስለዚህ
ከዛም ፈቃደኛ ስላልነበረ በራሴ ምርጫ ወጥቼ ሄድኩ። እሱ ጋር ሆንኩ።
እሱ ጋር ማለት የእሱ ቤተሰቦች ጋር?
የእሱ ቤተሰቦች ጋር ሆነን ትንሽ ጊዜ ከዛ በኋላ ቤት ተከራይተን ወጣን።
እሺ።
ከዛ በኋላ እንደዛ እያልን እኔም ዳንቴል እየሰራው ምን እያልኩ ልጇንም ወለድኩ። ከዛ በኋላ
11ኛ ክፍል እንዳለች ነው ልጅሽን የወለድሽው?
አዎ፣ እስከ እርጉዝ ሆኜ እስከ 8 ወር ተምሬያለሁ።
ከዛ በኋላ
ከዛ መንገዱ ራቀብኝ። መንገዱ ስርቅብኝ ትቼዋለሁ።
አቋረጥሽ።
ትምህርቱን እዛ ጋር አቋርጫለሁ ማለት ነው።
እሱ ትምህርቱን ቀጠለ፣ አንቺ አቋረጥሽ፣ ልጅሽን ማሳደግ ጀመርሽ።
አዎ ልጄ ማሳደግ ጀመርኩ። እኔ
አሁን እንግዲህ ሁለታችሁም ተማሪዎች ናችሁ አይደለም ሲፈን?
ሁለታችንም ተማሪ አይደለም። እኔ እሱ ተማሪ ነው። እኔ አሁን በቃ እዚህ ላይ ያቆምኩት።
አዎ ገብቶኛል። በወቅቱ ስትገናኙ ሁለታችሁም ተማሪዎች ናችሁ።
አዎ ተማሪ ነን። አዎ
አንቺ ከሱ ጋር በነበረሽ የፍቅር ግንኙነት የሁለተኛ ደረጃ ትምህርትሽን 11ኛ ክፍል ወይም መሰናዶ ስትደርሺ ጊዜሽ ደረሰና ወለድሽ።
አዎ
እሱ ትምህርቱን ቀጠለ። አንቺ ልጅ ማሳደግ አንቺም እንዲቀጥል ፈለግሽ።
ቀጠለ። እንዲቀጥል ነው የፈለኩት እኔም። አዎ
ከዛ እናንተ ደግሞ ለብቻችሁ ተከራያችሁ። በዚህ ኪራይ ውስጥ ደግሞ ገቢ ያስፈልጋል። የቤቱ ኪራይ አለ፣ ያንቺና የእሱ የህፃኑ ወጪ፣ እነዚህን ጉዳዮች እንዴት አደረግሽ?
የቤቱን ኪራይ እህቱ አለች፣ የእሱ እህት ትከፍልልኛለች።
እሺ።
ሌላውን በቃ እሱም ወተት ምናምን ያልባል ማታ ከትምህርት ቤት ሲወጣ እንደዛ እንችላለን።
እሺ።
እኔም ደግሞ ልጅ ጋር ሰው ጋር አስቀምጬ ገባ እሄዳለሁ። እንቁላል ምናምን አይብ ምናምን እነግዳለሁ በሱ በሱ እያልኩ ጠላ ምናምንም ቤት እጠምቅና እሸጣለሁ።
እሺ። እሺ።
እንደዛ እያልኩ ዳንቴልም ደግሞ ሌሊት ቁጭ ብዬ እሰራና እሸጣለሁ።
እሺ።
እና በቃ እንደዛ እያልኩ በጣም እየሰራው ነበር። በመሀል ያጠራቅምኩትና ወደ ሌላ በቃ ሌላ ሱቅ ወይም ትንሽ የሱቅ ከፍታለሁ ወይም ደግሞ ቺፕስ የማሽን ቺፕስ ገዝቼ እሰራለሁ ብዬ በማስብበት ሰዓት እሷ በፈላ ውሃ ተቃጠለችብኝ።
ልጅሽ?
ከዛ አዎ እሷን አሳከምኳት።
እሺ።
ከዛ በኋላ ብሩም ጠፋብኝ ከእጄ ላይ። ብሩም ሲጠፋብኝ በቃ ስራውም አልመጣልኝ።
እሺ።
ከዛ በኋላ የእሱ ነጥብ ሲመጣለት እሱም ሄደ ወደ ትምህርት ቤት፣
አሃ፣ እሱ ወደ ዩኒቨርሲቲ ገባ።
ወደ ዩኒቨርሲቲ ገባ።
እሺ።
አልሄድም ሲለኝ አይ ሄደህ መማር አለብህ፣ እኔ አንተ ተምረህ ስጨርስ እኔ መማር እፈልጋለሁ፣ እስከዛ ግን ይቺ ልጅ አሳድጋታለሁ ብዬ ተስማምተን ሄደ።
እሺ።
እኔም ሰው ጋር እያስቀመጥኩ ገበያውን መስራት ሁሉንም በቃ ማድረግ ጀመርኩ።
እሺ።
አሁንም ድጋሜ ማለት ነው። ከዛ በኋላ እንደዛ እየቀጠልኩ እሱ ከዛ ረብሻ ሲነሳ ወደዚህ መጣ።
እሺ።
ሲመጣ በቃ እኔ በፊት የማውቀው ልጅ አይደለም፣ ተቀየረ ሁሉም ነገር ማለት ነው።
ጸባዩ ነው እየተቀየረብሽ?
ጸባዩ ተቀየረ። የሆነ በቃ የሚሰራው ስራ ሁሉ ግራ ሆነብኝ። እኔ ማላውቀው ሰው ሆነብኝ። ለምንድን ነው እንደዚህ የምታደርገው? ተው እኔ ለልጃችን ብዬ ነው ትምህርትን ተማሪ ያልኩት፣ ለልጃችን ብዬ ነው ይሄን ሁሉ የቻልኩት። እኔ ሌላ ሰው ጋር ሄጄ ሌላ ህይወት አልፈልግም። አንተ ግን ሌላ ህይወት የምትፈልግ ከሆነ እንደዚህ አይደለም። መጀመሪያ ልጅን አሳድጋለሁ። እኔ ልጅን የት ጋር እንዳለን እኮ ታውቃለህ። ለምንድን ነው ይሄን ህይወት ከድህነት መውጫ ከሆነ እንደዚህ አይደለም። ሰው ላይ ተጠቅመበት አይደለም ከድህነት መውጫ የምታደርገው። ድህነታችን ጠልታ ሊሆን ይችላል፣ ግን ከድህነታችን መውጫ ግን መፍትሄው እኛ ጋር ነን። ሰርተን መለወጥ እንችላለን። አንተም ደግሞ ነገ ተምረህ ሰርተህ መለወጥ ትችላለህ እንጂ ሰውን በማታለል ወይም ደግሞ ከሌላ ሰው ብር በመቀበል አይደለም ብለን ተጋጭተን አልፈልግም እንደውም ወጥተሽ ሂጂ አለኝ። እኔም ልጄን ይዤ ሄድኩ።
እሺ።
ይኸው ልጄ ይዤ ስሄድ ደግሞ ሰው ጋር ነበረ የሄድነው ሆለታ
ምክንያቱም ከቤተሰቦችሽ ጋር ተለያይተሻል።
ተለያይቻለሁ። አዎ ዘመድ ጋር ነበረ የሄድኩት። ከዛ በኋላ ሲሄድ እነሱም ተቀበሉኝ። ሆለታ ገባ፣ ስራ ጀመርኩ። እዛው እየሰራሁ እያለ በቃ አሁን እሷን ቀን ገባ ውስጥ ይዤ ነው ቁጭ ብዬ የምሰራው ማለት ነው። እና ፀሐይ ሲያቃጥላት ትታመማለች። እቺ ልጅ ነገ ትታመምብኛለች፣ እንዴት ማድረግ አለብኝ ብዬ ሳስብ ደግሞ እሱም እኔ ይህን በማስብበት ሰዓት ሸማግሌ ልኮ ሰው ልኮ እንታረቅ፣ ተይ በቃ ይቅርታ አድርግልኝ አለኝ።
እሺ።
እኔ ለልጃችን ስል ይቅርታ አደርግልሃለሁ፣ ግን ይቅርታ ማድረግልህ አንተን ከዚህ ጥፋት እንድትማር ነው። ከጥፋት ተምረህ ምን አጥፍቼ ነው እዚህ ጋር ምንድን ነው ያጎደፍኩባቸው፣ ምን ነበር ያደረግኩ ብለህ እንድትማር ነው እንጂ እኔ ጥፋት አድርጌ ጥፋትህን አምኜ እኔ እውነቴን ነው የምልህና በጣም ሲያጠፋ ሁሉ እያየው ነበረ ዝም የምለው። ለምን ለልጃችን ስል ለምን ልጄ ሌላ አባት ማየት የለባትም፣ ሌላ እናት ማየት የለባትም፣ ሁለታችን መሀል ነው ማደግ ያለባት ብዬ የወሰንኩት ማለት ነው። ከዛ እሺ ይቅርታውን አደረገለት። አሁን ተመልሶ ሄደ። እኔም ደግሞ ይኸው ሲከብደኝ ደግሞ ለእሱ እህት መልሼ ልጅቷን ሰጠዋት።
ለቤተሰቦቹ ሰጠሽ?
አዎ ሰጠዋት።
እሺ።
እነሱ እያሳደጉ ነው። እኔ ደግሞ የሰው ቤት ገብቼ እየሰራው ነው።
ትምህርትሽ ተቋርጧል። እንግዲህ የ10ኛ ክፍል ተማሪ ነበርሽ። እንዴት ነበረ ትምህርት በፊት? ያ ማለቴ ስትማሪ ጉብዝናሽ፣ ጥረትሽ፣ ውጤትሽ በጣም ጥሩ ነበር።
ጥሩ ነው። አዎ ጥሩ ነው። አዎ ይቆጨኛል ስለ በቃ ይቆጨኛል።
ጓድ
አሁን በጣም የሚሰማኛል፣ ራሴን ያዞረኛል። እውነቴ ሁለቴ ሶስቴ ወድቄያለሁ። ያለሁበት ቤት እደብቃቸዋለሁ። ለምን ይሄ ታማሽ አትሰሪም ውጭ የሚሉኝ ስለሚል አዎ አዎ አዎ
ታማሚ ናት ብለው እንዳያስወጡሽ በሚል። አሁን እንደው ስታስቢው ከቤተሰቦችሽ ተለያየሽ፣ ትምህርትሽን አቋረጥሽ፣ ያለ ጊዜሽ ልጅ ወለድሽ። ልጅሽ ከእናቷም ከአባትም ተለይታ በእርግጥ የእሱ ቤተሰቦች ቤት ናት፣ ተለያይተሻል። እንደነዚህ ያሉ ነገሮችን ስታስቢ ሲፈን ምንድን ነው ልትወስድ የነበረው ወይም ደግሞ ማረም የሚገባት በወቅቱ ማለት ነው፣ ወደኋላ እንድትመለሽ ብዬ ነው። እነዛ የሄድሽባቸው መንገዶች ትውውቁ መጥፎ ላይሆን ይችላል፣ መግባባቱ ችግር ላይኖረው ይችላል።
እኔ በዛን ሰዓት
ነገር ግን በተጣደፈ ሁኔታ ውስጥ ወደ ግብረ ስጋ ግንኙነት፣ ከዛ ደግሞ እርግዝና፣ ከዛ ደግሞ ልጅ መውለድ፣ ከዛ ደግሞ ከቤተሰብ ጋር መጋጨት፣ እነዚህ ነገሮች ሁሉ ሲደራረቡብሽ እንዴት ነበር ወደኋላ ሄደሽ ስታስቢ ብዬ ነው ሲፈን።
በጣም ይሰማኛል። ግን እኔ አሁን እዚህ ጋር የተሳሳትኩት ነገር ቢኖር ውጪ አልፈልግሽም በሚለኝ ሰዓት ማውጣት አልነበረብኝም። በትዕግስት ጠብቄ ከልጄ ጋር መሆን ነበረብኝ። እሱን ተሳስቻለሁ።
እሱ ቤተሰቦች ጋር
አዎ እሱ ጋር መሆን ነበረብኝ ማለት ነው። እዛ ጋር ተሳስቻለሁ። እዛ ጋር ትዕግስት ኖሮኝ በቃ የሆነ ነገር ብቻ እኔ እንጃ አላውቅም።
የሁለተኛ ደረጃ ማለት የመሰናዶ ትምህርት ቤት ጓደኞችሽን በተለያዩ አጋጣሚ ታገኛቸዋለሽ፣ ስለነሱ ትሰሚያለሽ።
አገኛቸዋለሁ። አዎ
የት ደርሰዋል?
ሌሎች ዩኒቨርሲቲ ገብተዋል። ሌሎቹ ኮሌጅ ናቸው። ሁሉም የተለያዩ ቦታ ነው ያሉት።
ከቤተሰቦችሽ ጋር ተቆራርጠሽ ቀረሽ ሲፈን?
አዎ አዎ
አሁን ከልጅሽ አባት ጋር ያለሽ ግንኙነት እንዴት ነው? እውነት አሁን አንቺና እሱ አብራችሁ ሆናችሁ ትምህርቱን እየተማረ ነው፣ የዩኒቨርሲቲ ተማሪ ነው።
ይደውልልኛል።
ከእሱ ጋር ተገናኝታችሁ ተግባብታችሁ ልጃችሁን በጋራ የምታሳድጉበት ቀን ነገ ይመጣ ይሆን?
እንደዛ ብዬ ነው የማስበው። እንደዛ ብዬ ነው ትዕግስት እያለ ትዕግስት አድርጌ የምኖረው፣ የእሱን ጥፋት ወደኋላ አድርጌ የምኖረው ለዛ ብዬ ነው።
የነገስ ሲፈን በትምህርቷ ጎበዝ ታታሪ እንደነበርሽ ከኔ ጋር ቀደም ሲልም ተነጋግረናልና የሲፈንስ ትምህርት መች ነው የሚቀጥለው? መች ነው የምትማሪው?
እኔ አላውቅም። እኔ ህይወት ሲመቻችኝ እውነቴን ነው ዛሬ ትምህርቴን ተመልሼ ብማር በጣም ደስተኛ ነኝ። ከልጄ አጠገብ ሆኜ የሆነ ትንሽ እጄ ላይ ብር ብመጣ እዛ ተመልሼ እሷ አጠገብ ሆኜ ስራ ጀምሬ የማታ እማራለሁ ብዬ ነበር
የምታስቢው።
አዎ።
እስከ 11ኛ ክፍል ተምራለች። እኔ በዚሁ አጋጣሚ የምነግርሽ ምናልባት አንቺ የምታስቢው፣ አንቺ የወሰንሽው፣ አንቺ የተዘጋጀሽበት ነገ የሚያጋጥምሽ መልካም እድል እንዳለ ሆኖ ነገር ግን ከፕሮግራማችን አጋሮች መካከል አሌክሳንደር ኢንስቲትዩት ወይም አቶ አሌክሳንደር አዱኛ የፕሮግራማችን አጋር ናቸው። በተለይ ደግሞ ከዚህ ከአጸደ ሕጻናት ረዳትነት፣ ሞግዚትነትና መሰል ጉዳዮች ጋር ስልጠና የሚሰጥ ተቋም አለ። ፈቃደኛ የምትሆኝ ከሆነ በሚቀጥለው ጊዜ ይህንን እድል ልናመቻች እንችላለን። ሲፈን፣
እንዴት ምንድን ነው ያልከኝ? በደንብ
የስልጠና እድል እንድታገኚ ከተቋሙ ጋር በመነጋገር ከዚህ ቀደም እንደሚደረግልን ሁሉ ይህንንም ለአንቺ ለማመቻቸት እንሞክራለን እያልኩሽ ነው ሲፈን።
እሺ።
በተረፈ ለጓደኞችሽ ማለት ለወጣቶች የምትይው ነገር ምንድን ነው? እስኪ ንገሪኝ።
እኔ ለወጣት ትምህርት ብቻ መማር፣ ትምህርት ብቻ ማሰብ፣ ወደ ሌላ ነገር ሳይሆን በቃ ትምህርት ብቻ ትኩረት ቢያደርጉ፣ ይሄ ነገር ከተፈጠረ ደግሞ ሁሉንም በትዕግስት ማለፍ ግድ ነው። ቶሎ ውሳኔ መወሰን በጣም ክፋት አለው። ወደን ፈልገን የምናደርገው ነገር ልጃችን ላይ ጉዳት አለው። እኔ የኔ ልጅ አሁን በአእምሮ በጣም እንጃ ሁሌ ታለቅሳለች እኔ ስታናግረኝ።
ሲፈን በጣም ነው የማመሰግነው ካለሽ ጊዜ ላይ ቆጥበሽ እውነተኛ ህይወትሽን ስላጋራሽን። ተቋረጠ። በጣም ነው የማመሰግነው ሲፈን። እንግዲህ ከነበረችበት የትምህርት ዓለም ተገልላ ከቤተሰቦቿ ጋር ተነጣጥላ ልጅ ወልዳ መቼም ወጣትነቱ በሷና በልጇ አባት መካከል የተማሪነት ህይወት ነው። ይህንን እንዴት ነው መቆጣጠር የሚቻለው? ይህንን ጊዜ እንዴት ነው ማለፍ የሚቻለው? የወላጆች ሚና ምን ነበረ? ትምህርት ቤቶችስ? ጓደኞች ራሳቸው ወጣቶቹ እነ ሲፈን ያላቸው አቋም፣ የሲፈን የልጇ አባት ምን ሊያደርግ ይችል ነበረ? ይሄ አጋጣሚ ሲፈጠር አሁን የነሱ ልጅ ያለችበት ሁኔታ ነገስ እንዴት ነው? አሁን ሰው ቤት ተቀጥራ እየሰራች ነው። እነዚህን ሁሉ አጋጣሚዎች ትታ፣ የነበሯትን ሁኔታዎች ሁሉ ትታ አሁን በራሷ መስራት የግድ ስለሚሆንባት፣ ከብዙ ነገሮች ስለተገለለች፣ ከብዙ ነገሮች ስለተነጠቀች ማለት ነው። ከቤተሰብ፣ ከትምህርት፣ ከመሳሰሉት ጉዳዮች እንደነዚህ ያሉ ነገሮች ለእኔ ብለን መስማት መቻል አለብን። እያንዳንዳችን ልጆቻችንን፣ ወጣቶቻችንን፣ ጎረምሳዎቻችንን፣ አፍለኞቻችንን በምን መልኩ ነው ልንመራ፣ ልናሳይ፣ መንገድና አቅጣጫ ልናሳያቸው የሚገባው ብለን ማየት አለብን። የሲፈን ችግር ብቻ አይደለም ይሄ፣ ብዙ ወጣቶችን ይመለከታል። የሲፈን ልጅ፣ የሲፈን የልጇ አባት እሱ የከፍተኛ ትምህርት ተቋም ተማሪ ነው። ምን ሊያደርግ ነው የሚችለው? እንደነዚህ ያሉ ግንኙነቶች በአግባቡ የወጣቶችን ክህሎት የመወሰን አቅም ማስተካከል የማይቻል ከሆነ ከባድ ነው የሚሆነው። ለሲፈን የተሻለ ነገር እንዲገጥማት ከልቤ ነው የምመኘው። ቀደም ሲልም እንደገለጽኩት ከአሌክሳንደር ኢንስቲትዩት ጋር በመነጋገር በሚቀጥለው ጊዜ እንዴት ነው የስልጠና እድል የምናመቻቸው የሚለውን እዚሁ ነግሬያታለሁ። የተሻለ ነገር ይፈጠራል የሚል እምነት አለኝ። ልቀጥል። ቀደም ሲል የጀመርኩትን ጽሁፍ አፍለኝነት በአብደላ ሙዘይን። በጉርምስና ወቅት ከሚታየው ለውጥ አንዱ ጎረምሶች እንደ አዋቂዎች ሁሉ እነሱም የራሳቸው ስሜቶች እንዳሏቸውና በዚህ ረገድ ነፃ መሆናቸውን ማረጋገጥ ነው። በእርግጥ የወላጆቻቸውን እሴቶች በመቀበልና የራሳቸው አድርገው በመውሰድ ጥንካሬን ያገኛሉ። መዘንጋት የሌለብን ግን አፍላ ወጣቶች ከአቻዎቻቸው የሚቀበሏቸውና የሚያደንቋቸው እሴቶች ሁሌም ከወላጆቻቸው እሴቶች ጋር ሊጣጣሙ የሚችሉ ናቸው ማለት አይደለም። ስለሆነም ይህ የሽግግር ወቅት ሰላማዊ ሽግግር እንዲሆን ከፍጥጫ ነፃ የሆነ እየተመጠነ በሚሰጥና በሚለቀቅ ነፃነት ዙሪያ ወላጆችና ጎረምሶች በመነጋገር ስምምነት ላይ ሊደርሱ ይገባል። ማህበራዊ ኃላፊነት የተሞላበት ባህሪ ለመጎናጸፍ መሻት ቤተሰብ ልጆች ማህበራዊነትን የሚላበሱበትና ህብረተሰቡ ከሚጠብቅባቸው ሚና አኳያ ስለ ራሳቸውም ሆነ ስለ ዓለማቸው ግንዛቤ የሚጨብጡበት የመጀመሪያው ተቋም መሆኑ ይታወቃል። ወጣቶች በማህበረሰባቸው ውስጥ ተገቢውን ስፍራ ማግኘት ይሻሉ። ይህንን የሚያሳኩትና የሚያረጋግጡት ብዙውን ጊዜ ከወላጆቻቸው ቁጥጥር ነፃ በመሆንና በስራ አማካይነት ነው።
ታዲያ ለትዳርና ለቤተሰብ ሕይወት የሚደረግ ዝግጅትስ ምን መሆን አለበት? ይህን የእድገት ተግባር ማከናወን ለብዙዎች አፍላ ወጣቶች ቀላል ሆኖ የሚገኝ አይደለም። ለዚህ ዋነኛ ምክንያት ሆኖ የሚታየው ብዙውን ጊዜ በብዙ ወጣቶች ዘንድ ኃላፊነት የተላበሰና ከልብ የመነጨ የግንኙነት መስተጋብርን ከወሲብ ስሜት ጋር አዛምዶ የማየቱ ጉዳይ ነው። ፍላጎቱ አለ፣ ስሜቱ አለ። ያንን የመወጣት ፍላጎትንና እሱን ኃላፊነት ከመውሰድ ጋር አነጻጽሮ ማየት አለመቻል። ለዚህ ዋነኛው ምክንያት ሆኖ የሚታየው ብዙውን ጊዜ በብዙ ወጣቶች ዘንድ ኃላፊነት የተላበሰና ከልብ የመነጨ የግንኙነት መስተጋብርን ከወሲብ ስሜት ጋር አዛምዶ የማየቱ ጉዳይ ነው። ለዚህም ነው አንዳንድ የሥነ ባህሪ ባለሙያዎች እንደሚገምቱት ይህ የእድገት ተግባር በተሳካ ሁኔታ ሊከናወን የሚችለው በመጨረሻዎቹ የጉርምስና ጊዜያትና በአዋቂነት መዳረሻ የመጀመሪያዎቹ የወጣትነት ዓመታት ነው ይልና ይቀጥላል። በተለይ ደግሞ በጾታና በወሲብ ዙሪያ ከልጆች ጋር መመካከር ይቀጥሉ በሚል ሐሳቡንም ያሰፍራል። ወላጆች ሊያውቋቸው የሚገቡ ሐቆችና ሊያከናውኑ የሚችሏቸው በጉርምስና ዕድሜ ውስጥ የሚገኙ ልጆች የወሲብ ፍላጎታቸው ከፍ የሚልበትና ወሲብን እንዲፈጽሙ በአቻዎቻቸው ግፊት የሚደረግባቸው ወቅት ነው። እነዚህ በአፍላ ዕድሜ የሚገኙ ልጆች በዚህ ወቅት ወሲብን እንዴት እስከ ጋብቻ ወቅት ማዘግየት ወይም ዓላማቸውን እስኪያሳኩ ድረስ ካለ ወሲብ መቆየት እንደሚችሉ ከወላጆች እገዛና ምክር ይሻሉ። በቤተሰብ ግንኙነት ውስጥ ልጆች ከቤት ከወጡ በኋላ ዕድሜያቸው ለአቅመ አዳም፣ ለአቅመ ሔዋን ወይም በተፈጥሮ ሂደት ለውጥ ውስጥ ውስጣዊና ውጫዊ የስሜት ለውጦቻቸው ሊያሳድሩባቸው የሚችሉ ተጽዕኖዎችና ግፊቶችን ከቤት ቀስመው አግኝተው ጥንቃቄ ማድረግ እንዳለባቸው ግምት ውስጥ አስገብተው ከማን ምን ሊመጣ እንደሚችል ተረድተው ራሳቸውን በመንገዳቸው ላይ ከሚያጋጥመው አደጋ ለመከላከል የሚያስችል ስንቅና ትጥቅ ታጥቀው ነው ወይ የሚሄዱት የሚለውን ጥያቄ እያንዳንዳችን ራሳችንን መጠየቅ አለብን። ያለፉበትን የጉርምስና ሕይወት ተሞክሮ ለልጁ ያጋሩ። ወላጆች ልጆቻቸው ከቅድመ ጉርምስና ወቅት ለውጦች ጋር እንዲተዋወቁና ዝግጅት እንዲያደርጉ ከተሞክሯቸው ተነስተው የሚያስተላልፉት መልእክት በዚህ ወቅት የሚታዩ አዳዲስ ክስተቶች ጤናማ መሆናቸውን ለማረጋገጥ እንዲችሉ ይረዳቸዋል። የቆዩ ፍርሃቶችን ለምሳሌ ለምንድን ነው ከሌሎች ጓደኞቼ እድገቴ ዝግ ያለው? ችግር ይኖርብኝ ይሆን? ጓደኞቼ እድገት ሲያሳዩ እኔ ግን ያልተለወጥኩት? መቼ ነው እድገት የምጨምረው? ምንድን ነው እኔን የገጠመኝ? ጤነኛ ነኝ? የሚሉ ጥያቄዎቻቸው ምላሽ እንዲያገኙ ይረዳቸዋል። በእድገት ልዩነቶች ዙሪያ በቂ ማብራሪያ ያላገኙ ልጆች አሁንም አሁንም እነዚህ ችግሮች ያሳስቧቸዋል፣ ያስጨንቃቸዋል። በእርግጥ ይህን የመሰሉ ነገሮችን ሁላችንም ደረጃውና ጥንካሬው ይለያይ እንጂ አልፈነው ነው የመጣ ነው። ካለፍነው በኋላ ለዚህ አይቀሬ ነገር የሆነ ሰው ቢያብራራልኝ ኖሮ ያኔ በጥሩ መልኩ ራሴን ከብዙ ጭንቀት ባወጣው ነበር ብለን ብዙዎቻችን ሳንቆጭ አንቀርም። እነዚህን ችግሮች አልፎ የመጣ ወላጅ አሁን በተራው ልጁን ለማስተማርና ለመምከር የሚያስችለው ግብዓት በውስጡ ስላለ የወጣትነት ተሞክሮን በጥሩ ሁኔታ ለልጆቹ ለማውጋት ተነሳሽነቱን ሊወስድ ይገባል። ሕይወትን ሀ ብለን አይደለም የምንጀምረው። ሕይወትን በልጅነት፣ በወጣትነት፣ በጎልማሳነት ያሳለፉ በትዳር የተጣመሩ ጥንዶች ለልጆቻቸው ሊያስተምሯቸው የሚችሉ የሕይወት ልምድና ተሞክሮ ታጥቀዋል። ይህንን እንዴት ነው ለልጆቻቸው የሚሰጡት? ልጆች በሚያጋጥማቸው ችግር ውስጥ መልካምና መጥፎ አጋጣሚዎች ላይ እየተረማመዱ እየወደቁ እየተነሱ በራሳቸው እንዲማሩ እየፈረድንባቸው ለቀናቸው ውለው ይመለሳሉ ወይስ ልጄ እንዲህ አይነት አጋጣሚዎች አሉ፣ እንዲህ ይገጥሙሻል፣ እንዲህ ይገጥሙሃል፣ ይሄ ማለት ይሄ ነው፣ ይሄ ማለት በሕይወትሽ ውስጥ ልትደርሽበት የምትችይው ያለ ጊዜ ከሆነ ነገሮችሽን፣ ህልምሽን፣ ውጤትሽን፣ ልጅነትሽን የሚሰርቅ መሆኑን በዚህ መንገድ የሚመጣውን በዚህ መንገድ ይሄን ደግሞ በዚህ አማራጭ መቆጣጠር፣ መጠቀም፣ ማየት፣ ማገናዘብ ይቻላል ብለን ሴቶችም ወንዶችም ልጆቻችንን በዚህ መልኩ እንልካቸዋለን ወይ?
ለዚህ እኮ ነው ካለፈ በኋላ የሆነ ሰው ቢያብራራልኝ ኖሮ ያኔ በጥሩ መልኩ ራሴን ከብዙ ጭንቀት ባወጣው ነበር ይላሉ ይላል አፍለኝነት አብደላ ሙዘይን መጽሐፉ ላይ።